ሰላም አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ተማም አብሬያችሁ ቆያለሁ። አብራችሁን ቆዩ። ታላቁ የህዳሴ ግድብ በአንድነታችን ድንቅ ማሳያና ለልማት ያለንን ቁርጠኝነት የሚያረጋግጥ ነው ሲሉ አምባሳደር ስለሺ በቀለ ተናገሩ። በዋሽንግተን ዲሲ የኢትዮጵያ ኤምባሲ ለታላቁ የኢትዮጵያ ህዳሴ ግድብ የገቢ ማሰባሰቢያና የምስጋና ስነስርዓትም ተካሂዷል። በተካሄደው የገቢ ማሰባሰቢያ ለግድቡ ግንባታ የሚውል ከ70 ሺህ የአሜሪካ ዶላር በላይም ተሰብስበዋል። ለህዳሴ ግድቡ ድጋፍ ማሰባሰቢያ በተዘጋጀው MyGERD.com ድረገጽ የተሰበሰበውን 310 ሺህ ዶላርም ለመንግስት ገቢ ተደርገዋል። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ኢትዮጵያና ትውልደ ኢትዮጵያውያን ለህዳሴ ግድብ በገንዘብ፣ በእውቀት፣ በውግና በማህበራዊ ትስስር ገጾችም ቅስቀሳ፣ በምርምር፣ በተለያዩ መስኮች እያደረጉት ያለውን ድጋፍ አድንቀዋል። ታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን ድንቅ ማሳያና ለልማት ያለንን ቁርጠኝነት የሚያረጋግጥ ነው ያሉት አምባሳደሩ ሁሉም አካል ግንባታው እስኪጠናቀቅ ድጋፉን እንዲቀጥልም ጠይቀዋል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ በበኩላቸው የህዳሴ ግድቡን ዘርፈ ብዙ ጥቅም የኢትዮጵያን ለውጥና የእድገት ህልሞች ለማሳካት ልናውለው ይገባልም ብለዋል። ተሳታፊዎቹም ለታላቁ የኢትዮጵያ ህዳሴ ግድብ የሚያደርጉት ድጋፍ እንደሚቀጥልም አረጋግጠዋል ሲል ፋና በዘገባው አስነብቧል። በዛሬው ዕለት ለአዲስ አበባችን የመጀመሪያና አዲስ ብስራት የሆነ የአነስተኛና መካከለኛ የኢንዱስትሪ ፓርክ በ7.7 ቢሊዮን ብር በ93 ሄክታር መሬት ላይ ለመገንባት ስምምነት ፈጽመናል ሲሉ የአዲስ አበባ ከንቲባ አዳነች አቤቤ አስታወቁ። ኢትዮጵያ ወደምንመኝላት ብልጽግና እንድትተም ኢንዱስትሪ ማስፋፋት፣ የስራ ባህልን መቀየር፣ አምራችን ማበራከት፣ ኢኮኖሚያዊ መዋቅራዊ ሽግግርን ማረጋገጥ የግድ ይለናልን ብለዋል ከንቲባዋ። በዛሬው ዕለት የፈረምነው ኢንዱስትሪ ፓርክ ግንባታ ስምምነት ለአነስተኛና መካከለኛ ኢንዱስትሪዎች መስፋፋት የሚያግዝ ነው። ተኪ ምርቶችን በማምረት የውጭ ምንዛሪ የሚያስቀርና በቴክኖሎጂ አጠቃቀማቸው የላቁ የስራ ባህላቸው የጎለበቱ አምራች ዜጎችን የሚያፈራ እንደሚሆን ታሳቢ ያደረገም ነው ብለዋል። እንደ ወይዘሮ አዳነች አቤቤ ገለጻ ፓርኩ ከ18 እስከ 20 ሺህ ለሚሆኑ ዜጎች ቋሚ የስራ ዕድል የሚፈጥር ከመሆኑ ባሻገር ከ agro processing ጀምሮ የጨርቃጨርቅ፣ አልባሳት፣ ቆዳና የቆዳ ውጤቶች፣ የኮንስትራክሽን፣ የኬሚካልና ፕላስቲክ፣ የኤሌክትሮኒክስ፣ የመድኃኒትና የመድኃኒት ማምረቻ እቃዎች ግብይቶች የመሳሰሉ ዘርፈ ብዙ የማኑፋክቸሪንግ ምርቶች የሚመረቱበትም ነው ተብሏል። ግንባታው 21 የተለያየ ወለል ያላቸው ሼዶችና 400 የግብአት አቅራቢዎችና ምርት መሸጫዎች ሱቆች ይኖሩበታልም ሲል መረጃው አትቷል። ራይላ ኦዲንጋ ምርጫው ተጭበርብሯል ያሉበትን ማስረጃ በመኪና ጭኖ አቅርበዋል። ኬንያ ምርጫ ኮሚሽን በሀገሪቱ የተካሄደው ምርጫ ዊሊያም ሳሞይ ሩቶ ማሸነፋቸውን ይፋ ቢያደርግም ራይላ ኦዲንጋ ግን ውጤቱን እንደማይቀበሉት ገልጸው ነበር። ከዚህ ባለፈ ምርጫው መጭበርበሩ በመግለጽ ጉዳዩ ወደ ፍርድ ቤት እንደሚወስዱትም ገልጸዋል። በዚህ መሰረት በምርጫ ኮሚሽኑ ተሸንፏል የተባሉት ራይላ ኦዲንጋ በአንድ የጭነት መኪና ውስጥ የተከማቹ ማስረጃዎች ዛሬ ለሀገራቸው ፍርድ ቤትም አቅርበዋል። የጭነት መኪናው ኦዲንጋን ማስረጃዎች ይዞ ወደ ፍርድ ቤት ሲገባ ደጋፊዎቹም ከበዋቸው ነበር ተብሏል። ከኦዲንጋ ጋር የተወዳደሩትና ምክትል ፕሬዚዳንት ሊሆኑ የነበሩት የቀድሞዋ የፍትህ ሚኒስትር ማርታ ካሩዋና ጠበቆቻቸው ማስረጃዎቻቸውን አደራጅተዋል ነው የተባለው። ጄምስ ኦሪንጋ የተባሉት የራይላ ኦዲንጋ ጠበቃ ሀገራችንን ባርክልን፣ ፍትህ የኛ ጠበቃ ነው የሚል ጽሁፍም አስፍረዋል። ሚሊዮን ኬንያውያን በዚህ ዓመት በተካሄደው 22ኛ ምርጫ ድምፅ ለመስጠትም ተመዝግበው ነበር። ውጤቱም ዊሊያም ሳምቶ 50.49 የሚሆኑ የመራጮች ምርጫ ድምፅ በማግኘት ማሸነፋቸው ቢገለጽም ኦዲንጋ ግን አልተሸነፍኩም በሚል ፍርድ ቤት ደጃፍ ላይም ደርሰዋል። ኦዲንጋ በመከራከሪያነት ያነሱት አራት የምርጫ ኮሚሽን አባላት የምርጫ ውጤቱን አናጸድቅም ብለዋል ማለታቸውና የውጤቱ ድምር 100.01 መምጣቱ ነው። የኬንያ ፍርድ ቤት ከኦዲንጋ የቀረበለትን ቅሬታ በ2 ሳምንት ውስጥ እንደሚመለከት ይጠበቃልም ሲል አል ዐይን አስነብቧል። ሳውዲ አረቢያ የኦሎምፒክ ጨዋታዎችን ማስተናገድ እንደምትፈልግ አስታውቃለች። ከነዳጅ አምራች ኢንዱስትሪ በዘለለ ኢኮኖሚዋን ለማስፋፋት አቅዳ በመንቀሳቀስ ላይ የምትገኘው ሳውዲ የኦሎምፒክ ጨዋታዎችን የማስተናገድ ትልቅ ፍላጎት እንዳላት ማስታውቃለች። በዚህም የአገሪቱ መንግስት በ2030 ለማሳካት ካቀዳቸው ዋና ዋና ፕሮጀክቶች አንዱ በስፖርት ላይ መዋለ ነዋይ ፈሰስ በማድረግ ዘርፉን በከፍተኛ ሁኔታ ማሳደግ የሚልም እንደሆነም ተገልጿል። ሳውዲ አረቢያ በሚቀጥለው ዓመት የዓለም ቦክስና ካራቴ ያካተቱ የተለያዩ ጨዋታዎች ውድድር ላይ እንዲሁም የ2034ቱ የእስያ ጨዋታዎች ውድድር ለማዘጋጀት እንቅስቃሴ ትገኛለች። የሳውዲ አረቢያ ስፖርት ሚኒስቴር ልዑል አብዱልአዚዝ ቢን ቱርክ አልፋይሴል በጅዳ ላይ እየተካሄዱ ባሉ የእስያ ጨዋታዎች መድረክ እንደተናገሩት አሁን ዋናው ትኩረታችን የ2034 የእስያ ጨዋታዎች ነው፣ ነገር ግን ለወደፊቱ ከዓለም አቀፍ ኦሎምፒክ ኮሚቴ ጋር ለመወያየት ዝግጁ ነን ሲሉም ተደምጠዋል። ሳውዲ አረቢያ እንደነዚህ አይነት ዝግጅቶችን ማስተናገድ እንደምትችል ያሳየች ይመስለኛል ነው ያሉት ሚኒስትሩ። በእርግጠኝነት ኦሎምፒክ ለእኛ ትልቁ ግብ ይሆናል ብለዋል። ሳውዲ ሁለንተናዊ እድገት ያስመዘገበች ነው ያሉት ሚኒስትሩ እውነታዎቹ እንደሚያሳዩት እነዚህን ዝግጅቶች ማስተናገድ ሕዝባችን ሆነ በሳውዲ ውስጥ እየመጡ ያሉትን ለውጦች የሚጠቅም ነው ሲሉም ተናግረዋል። የዩሮ የገንዘብ ምንዛሬ ለሁለተኛ ጊዜ ከአሜሪካ ዶላር በታች መሆኑ ተገለጸ። ለዩሮ ገንዘብ ምንዛሬ ዝቅ ማለት በኃይል ዘርፍ ያለው ቀውስ መባባስና አሜሪካ የገንዘብ ፖሊሲዋ በይበልጥ ጥብቅ ማድረጓ አበይት ምክንያት ነውም ተብሏል። አሁን ላይ 1 ዩሮ በ0.9953 ዶላር የሚመነዘር ሲሆን ከሐምሌ ወር አጋማሽ ጀምሮ ዝቅተኛ ደረጃ መድረሱም ተመላክቷል። በዓለም አቀፉ የፋይናንስ ተቋም የገበያ ኃላፊ ክሪስተነር እንዳሉት የዩሮ ገንዘብ ምንዛሬ በኃይል አቅርቦት ላይ በተፈጠረው ቀውስ ምክንያትም ተጎድቷል ብለዋል። ከዚህም ባለፈ በጋዝ አቅርቦት ላይ ሊፈጠር የሚችለው ችግርም የዩሮ ምንዛሬ ላይ ጥላውን እንደጣለበት የጀርመኑ ጋዜጣ ሃንድልስብላንት ጠቅሶ የዘገበው ሽንዋ ነው። ጋዜጣው አክሎም ከፈረንጆቹ ነሐሴ 31 እስከ መስከረም 2 ባለው ጊዜ ውስጥ በኖርድ ስትሪም አንድ የነዳጅ ማስተላለፊያ መስመር በኩል ወደ አውሮፓ የሚደርሰው የተፈጥሮ ጋዝ አቅርቦት ጋዝፕሮም በጥገና ምክንያት እዘጋለሁ ማለቱም ለባለ ሀብቶች ስጋት መፍጠሩ አስነብበዋል። ሌላው ለዩሮ የገንዘብ አቅም መውረድ በምክንያትነት የተቀመጠው የአሜሪካ ፌዴራል ሪዘርቭ የወለድ ተመን ፖሊሲ ነው ያለው የጀርመን ሕዝብ ብሮድካስቲንግም ነው። ቻይና ከሩሲያ የምትገበያየውን የኃይል አቅርቦት መጠን ከፍ ማድረጓም ተሰማ። ቤጂንግ ከመጋቢት ወር ጀምሮ ከሩሲያ ለተገበያየችው የነዳጅ ድፍድፍ፣ የነዳጅ ዘይት፣ የጋዝና የድንጋይ ከሰል ምርቶች 35 ቢሊዮን ዶላር ወጪ ማድረጓም ተሰምቷል። የሩሲያ ዩክሬን ግጭት ከጀመረበት ጊዜ አንስቶ ምዕራባውያን በሞስኮ ላይ ከጣሉት ማዕቀብ በኋላ ከሩሲያ ወደ ቻይና የሚገቡ የኃይል አቅርቦት ምርቶች ከ75% በላይ መጨመራቸውን የቻይና የቅርብ ጊዜ ጉምሩክ አሃዞች በመጥቀስ ብሉምበርግም ዘግቧል። እንደ መረጃው ከሆነ ከመጋቢት እስከ ሐምሌ ባለው ጊዜ ቤጂንግ የሩሲያ የምትገዛው የነዳጅ ድፍድፍ፣ የነዳጅ ዘይት፣ የጋዝ እና የድንጋይ ከሰል ምርቶች ገዢ ከዓመት በፊት ከነበረው ከ20 ቢሊዮን ዶላር ወደ 35 ቢሊዮን ዶላር አድጓል የተባለው። ለግዢው መጨመርም ከምዕራባውያን ማዕቀብ በኋላ ሩሲያ በኃይል አቅርቦት ምርቶቿ ላይ ያደረገችውን ቅናሽ ቻይና እንደ መልካም አጋጣሚ መጠቀሟ ነው የተባለው። ቻይና በሐምሌ ወር ብቻ ከሩሲያ 7.4 ሚሊዮን ቶን የድንጋይ ከሰል በማስገባት ከፍተኛውን ግዢ ስትፈጽም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ14% ብልጫ አለው ነው የተባለው። በሐምሌ ወር ከሩሲያ ወደ ቻይና የሚገባው የነዳጅ ድፍድፍ ከሰኔ ወር በትንሹ የቀነሰ ቢሆንም ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር አሁንም በ8% ከፍ ያለ መሆኑን የተገለጸው። ቻይና ከሩሲያ የተገበያየቻቸው የተፈጥሮ ጋዝም ካለፈው ዓመት የ20% ብልጫ ማሳየቱም ተጠቅሷል። ይህ አሃዝ ከሩሲያ ወደ ቻይና በዋናው የትራንስፖርት መስመር ቧንቧ የሚገባውን ነዳጅ እንደማያካትት ዘገባው አስታውሷል። በአጠቃላይ ቻይና በሐምሌ ወር ከሩሲያ ላስገባችው ነዳጅ 7.2 ቢሊዮን ዶላር ወጪ እንዳደረገች የተገለጸ ሲሆን ባለፈው ዓመት በዚሁ ተመሳሳይ ወር ያወጣችው ወደ 4.7 ቢሊዮን ዶላር እንደነበር አርቲ በዘገባው አስታውሷል። በመጨረሻም ዩክሬን 9000 ወታደሮቿ በሩሲያ ጦርነት ገደለባት ገለጸች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረች ዛሬ 6 ወራት አስቆጥሯል። በዚህ ጦር ምክንያት ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት ሲሰደዱ በዓለም ላይ ደግሞ የነዳጅና ምግብ ዋጋ እንዲጨምርም አድርጓል ተብሏል። የዩክሬን መከላከያ ዋና አዛዥ ቫሌሪ ዛሉዥኒ 6 ወራት ባስቆጠረው ጦርነት ዙሪያ መግለጫም ሰጥተዋል። ዋና አዛዡ በመግለጫቸው እስካሁን 9000 የዩክሬን ወታደሮች በሩሲያ ጦር መገደላቸውን ተናግሯል ብሎ ሮይተርስ ዘግቧል። አሁን ላይ በሚሊዮን የሚቆጠሩ ዩክሬናውያን ህጻናት ደህንነት ይፈልጋሉ ያሉት አዛዡ የሩሲያ ጥቃት በሁሉም የዩክሬን ከተሞች ሊፈጸሙ ይችላሉ ብለዋል። የዩክሬን ጦር አባላት ባለፉት 6 ወራት ውስጥ ከ45 ሺህ በላይ የሩሲያ ወታደሮች እንደገደለም ዋና አዛዡ ተናግረዋል። ሀገራቸውን ከሩሲያ ለመጠበቅም 1 ሚሊዮን ዩክሬናውያን በሁሉም ግንባሮች ከሩሲያ ጦር ጋር እየተዋጉ እንደሆነም አዛዡ አክለዋል። አሜሪካንን ጨምሮ የአውሮፓ ሀገራት በሩሲያ ላይ ማዕቀቦችን በመጣል ላይ ሲሆኑ፣ በሌላ በኩል ደግሞ ለዩክሬን የጦር መሳሪያ በመለገስ ላይ ናቸው። አሜሪካ ከሰሞኑ ለዩክሬን ተጨማሪ 800 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያ ድጋፍ አጽድቃለች። ፕሬዚዳንት ጆ ባይደን ከሩሲያ ጋር ቀጥታ ጦርነት ውስጥ ላለችው የዩክሬን ተጨማሪ 800 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያ ድጋፍም ፈርመዋል። አሜሪካ የጦር መሳሪያውን ድጋፍ ያደረገችው ዩክሬን የኒውክሌር ጥቃት ከሩሲያ ሊያጋጥማት ይችላል በሚል ነው ሲል መረጃው አትቷል። ክቡራትና ክቡራን፣ ይህ በአዳዲስ መረጃዎቻችን እኚህን ይመስሉ ነበረ። ወሰላም አሌይኩም ወራህመቱላሂ ወበረካቱ።